ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ሰላም እግዚአብሔር ከሁላችን ጋር ይሁን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅድስት ቤተ ክርስቲያን ልጆች፣ ምእመናንና ምእመናት ሁላችሁም የዚህ መንፈሳዊ መርሃ ግብር ተከታታዮች የእግዚአብሔር ልጆች እንደምን አላችሁ? ፈጣሪ ፍጥረታት መጋቤ ዓለማት ዓለምን ፈጥሮ የሚመግበው ገናናው አምላካችን ቸሩ አባታችን እግዚአብሔር ኃጢአታችንን ሳይሰፍር በደላችንንም ሳይቆጥር በሕይወት ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። ወሶበ ትጸውሙ ኢትኩኑ ከመ መደለዋን፣ ስትጦሙም እንደ ግብዞች አትጠውልጉ። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያት አንዱ የሆነው ወንጌላዊው ቅዱስ ማቴዎስ እንደጻፈው ምዕራፍ 6 ቁጥር 16 ላይ ያለ የእግዚአብሔር ቃል ነው። ስትጦሙም እንደ ግብዞች አትጠውልጉ። የእግዚአብሔር ልጆች ዛሬ የምንማማርበት የትምህርታችን መነሻ ቃል ይህ ነው። ትምህርታችን ክርስቲያናዊ ጾም ነው። ክርስቲያኖች የምንጾመው ጾም ምን አይነት መሆን እንዳለበት ወይም እኛ ስንጾም ምን ማድረግ እንዳለብን የምናይበት የእግዚአብሔር ቃል ነው። የምስጢርና የእውቀት ባለቤት የአባቶቻችን የቅዱሳን ሁሉ አምላክ እግዚአብሔር ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንተ ቤተ ክርስቲያን ምስጢሩን የገለጠ ለእኛም እንዲገልጥልን እውቀቱን ማስተዋሉን እንዲያድለን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ሰማያዊ መንግስቱን ዘላለማዊ ርስቱን መውረስ የምንችልበትን አባታዊ መልእክቱን እንዲያስተላልፍልን ቅዱስ ፈቃዱ ይሆንልን። ወሶበ ትጸውሙ ኢትኩኑ ከመ መደለዋን፣ ስትጦሙም እንደ ግብዞች አትጠውልጉ። ይህን ቃል የተናገረው የባሕርይ አምላክ የድንግል ማርያም ልጅ መድኃኔ ዓለም ክርስቶስ ነው። በማስተማር ጊዜው ሥርዓተ ጾምን ሲያስተምር የጾምን ጥቅም ሲናገር ስትጦሙ እንደ ግብዞች አትጠውልጉ ይላል። ጾም ማለት ቋንቋው ወይም ቃሉ የግዕዝ ሲሆን መጦም ማለት ነው። ጾመ፣ ጦመ፣ ተወ፣ ተከለከለ፣ ራቀ፣ እርም አለ ከሚለው የግዕዙ ግስ የወጣ ቃል ሲሆን ጾም ማለት ጦም ወይም መተው፣ መከልከል፣ መራቅ ነው። ስለዚህ ነው ክርስቶስ ስለዚህ መንፈሳዊ መሳሪያ ስለሆነው ስለ ሥርዓተ ጾም ሲያስተምር ሲናገር ስትጦሙ እንደ ግብዞች አትጠውልጉ ይላል። ግብዞች የሚላቸው በወቅቱ የነበሩትን አስመሳዮችን ነው። ግብዝ ማለት አስመሳይ፣ ቲያትረኛ፣ የማይሆነውን መስሎ የሚታይ የሚገለጥ ማለት ነው። በወቅቱ የነበሩት ሰዎች እንዲሁ ለጾም ጥሬ ለፋሲካ ዶሮ እንዲሏቸው ሰዎች በማስመሰል ጦመኞች ሳይሆኑ ጦመኛ መስለው፣ ጸሎተኞች ሳይሆኑ ጸሎተኛ መስለው፣ ስጋውያን ዓለማውያን ሆነው ሳለ መንፈሳውያን መስለው ይታዩ ስለነበር ኢየሱስ ክርስቶስ እርሱን የሚከተሉት በስሙ የተጠሩት በደሙ የተዋጁት ክርስቲያኖች በመምሰል ሳይሆን በመሆን ክርስትናን መኖር እንዳለባቸው ሲያስተምር ሲናገር ስትጦሙ እንደ ግብዞች አትጠውልጉ ይላል። እንግዲህ ወደ ዋናው ከመግባታችን በፊት ጾም ምን እንደሆነ በፍትሐ ነገሥታችንም በተለያዩ መጻሕፍት የተጻፉትን የጾምን ትርጉም በአግባቡ ማየት ተገቢ ነው። እንደሚታወቀው ጾም የሥጋ ግብር ነው ይላል ፍትሕ መንፈሳዊ ስለ ጾም ሲናገር፣ ጾም የሥጋ ግብር ነው። እንደገናም ሕግ ጾምን ያስወደደው የፈቲው ጾር ትደክም ዘንድ ለነባቢት ነፍስም ትታዘዝ ዘንድ ነው ይላል። ጾም ስራ ፈቃደ ሥጋችንን ለፈቃደ ነፍሳችን የምናስገዛበት፣ የምናስተዳድርበት ወይም ደግሞ ፈቃደ ሥጋችን ለፈቃደ ነፍሳችን የሚገዛበት ትልቁ መሳሪያችን ነው ማለት ነው። በሌላም በኩል ጾም የሥጋን ምኞት የምታጠፋ፣ ስጋዊ ምኞትን ልብላ ልጠጣ ማለትን የምታጠፋ፣ የነፍስን ቁስል ደግሞ የምታደርቅ ናት ይላል። በኃጢአት የተጎዳውን መንፈሳዊ ሕይወታችንን፣ በኃጢአት የደከመውን የተሰበረውን መንፈሳዊ ሕይወታችንን የምታክም ስለሆነች የሥጋን ምኞት የምታጠፋ የነፍስን ቁስል ደግሞ የምታደርቅ ናት ይላታል። በሌላም በኩል ጾም ለጎልማሶች ጸጥታንና እርጋታን የምታስተምር ናት ይላል። በነፋሳዊ ባህሪ በእሳታዊ ባህሪ ላሉት፣ ገና ሩጠው ላልጠገቡት፣ ልብላ ልጠጣ ላመንዝር ለሚሉት፣ ስጋዊ ጠባይ ለሚያሸንፋቸው ለወጣቶች ጸጥታንና እርጋታን የምታስተምር ናት። ይህ ማለት ቅድም እንደገለጥነው ፈቃደ ስጋችንን ለፈቃደ ነፍሳችን የምናስገዛበት ትልቁ መንፈሳዊ መሳሪያችን መንፈሳዊ ሕጋችን ሥርዓተ ጾም ነው ማለት ነው። በሌላም በኩል ጾም ከእንስሳዊ ግብርና ጠባይ የምትከለክል ናት። ከእንስሳዊ ጠባይ እንግዲህ አንድ ሰው መላካዊ ጠባይ አለው፣ እንስሳዊ ጠባይ አለው። እንዲሁም ወይም ደግሞ ሶስት ነገሮች አሉ። ሕገ ሰብ አለ፣ ሕገ እንስሳ አለ እና ሕገ መላክ አለ። ሕገ ሰብ ማለት አንድ ወንድ በአንዲት ሴት ተወስኖ መኖር ነው። ሕገ እንስሳ ማለት ደግሞ እንዲሁ ያለ ሕግ መኖር፣ መደዴነት፣ ልቅነት፣ ለእንስሳዊ ጠባይ በሁሉም ነገር መገዛት፣ እንደ እንስሳ መሆን ማለት ነው። መላካዊ ደግሞ እንደ ቅዱሳን መላእክት በጾም በጸሎት ተወስኖ መኖር፣ ሁልጊዜ እግዚአብሔርን ማመስገን ማለት ነው። ስለዚህ ነው ከእንስሳዊ ግብርና ጠባይ የምንከለከልባት እንዲሁም መላእክትን መስለን የምንኖርባት ደገኛ ሕግና ስርዓት ናት ጾም ማለት ነው። መላእክትን መስለን እንስሳዊ ባህሪን አሸንፈን እንስሳዊ ጠባይን ድል ነስተን እንደ መላእክት ያለ እረፍት እግዚአብሔርን እያመሰገድን ለእግዚአብሔር እየተገዛን ለእግዚአብሔር እየሰገድን የምንኖርባት ለእግዚአብሔር የምንገዛባት መላካዊ ባህሪን የምታስተምረን የመላእክትን ኑሮ እንድንኖር የምታደርገን ትልቅ ስርዓት ናት። ለዚህ ነው ማር ይስሐቅ የሚባለው ሊቅ እስመ ጾም እማ ለጸሎት ወእህታ ለአርምሞ ወነቃ ለአንብዕ ወጥንተ ኩሉ ገድል ሰናይት ይላል። እስመ ጾም እማ ለጸሎት፣ ጾም የጸሎት እናት ናት። የጸሎት እናት ወእህታ ለአርምሞ የዝምታ የጸጥታ የእርጋታ የትዕግስት ደግሞ እናት ናት። ወነቃ ለአንብዕ የአንብዓ ንስሐ ምንጭ ናት። ወጥንተ ኩሉ ገድል ሰናይት መልካም ለሆነው ተጋድሎ ሁሉ መሰረት ናት ይላታል። ጾም አንድ ሰው ጾመኛ ከሆነ ጸሎተኛ ይሆናል። አንድ ሰው ጾመኛ ከሆነ ዝምተኛ ይሆናል፣ ትዕግስተኛ ይሆናል፣ የዋህ ይሆናል፣ ደግ ይሆናል። አንድ ሰው ጿሚ ከሆነ በአንብዓ ንስሐ ኃጢአቱን እያሰበ በደሉን እያሰበ ጉድለቱን እያሰበ ሁልጊዜ በአንብዓ ንስሐ ይታጠባል። አንድ ሰው ጾመኛ ከሆነ እንዲሁ በገድል በትሩፋት ሁልጊዜ ይጠመዳል። ስለዚህ ነው እስመ ጾም እማ ለጸሎት ወእህታ ለአርምሞ ወነቃ ለአንብዕ ወጥንተ ኩሉ ገድል፣ የጸሎት እናት የዝምታ የትዕግስት እህት፣ እንዲሁም የገድል የትሩፋት ሁሉ መሰረት ናት እያለ የሚያስተምርን ማለት ነው። እንግዲህ ጾም ማለት ይሄ መሰረታዊ ፍቾቹ ወይም ጥቅሞቹ እነዚህ ናቸው። በሌላም በኩል ጾም ሁልጊዜም እንደምንናገረው በሃይማኖት ምክንያት ያለ መብል ያለ መጠጥ መዋል ማደር ማለት ነው። ይሄን በብሉይ ኪዳን የነበሩ ቅዱሳን በብዙ መልኩ በሕይወት ኑረው አሳይተውናል። መጽሐፈ አስቴር ምዕራፍ 4 ቁጥር 16ን ስናይ ለዚህ ቃል መነሻ ይሆነናል። እንዲህ ይላል፣ ሄደ በሱሳ ያሉትን አይሁድ ሁሉ ሰብስብ፣ ለእኔም ጹሙ፣ 3 ቀን ሌሊቱንና ቀኑን አትብሉም አትጠጡም ይላል። ይህ ቃል የአስቴር ቃል ነው። መጽሐፈ አስቴርን ሁላችንም ክርስቲያኖች የምናውቀው የምናነበው መጽሐፍ ነው። አስቴር በጾም የተጠቀመች፣ ወገኖቿን ከሞት ያዳነች፣ አጎቷ መርዶክዮስን የታደገች፣ ከነ ወገኖቿ በሕይወት መኖር የቻለችው በጾም ነው። እንግዲህ አይሁድ ተበትነው ይኖሩ በነበረበት ሰዓት ነው። በዚያን በአርጤክስስ ዘመነ መንግስት ቅድስት አስቴር ወደ ቤተ መንግስቱ ተመርጣ ንግስቱና ትኖር በነበረበት ሰዓት የአስቴር አጎት መርዶክዮስ በዚያን ወቅት በ127 ሀገሮች ላይ አዛዥ አድርጎ የሾመው ሃማ መርዶክዮስ ስላልሰገደለት በ127 ሀገሮች የተበተኑ አይሁድ እንዲሞቱ አዋጅ አውጆ ነበረ። ሁልጊዜም ቢሆን በእግዚአብሔር ልጆች ሰይጣን ምክንያት እየፈጠረ ሞት ያውዣል። አዎ፣ እንዲሁም መከራን ያውዣል፣ ስቃይን ያውዣል። ስለዚህም ነው ሃማ መርዶክዮስ ስላልሰገደለት፣ መርዶክዮስ የሚሰግድለትን የሚያውቅ ሰው ነው። የሚሰግደው ለእግዚአብሔር ነው። የሚያመልከው እግዚአብሔርን ነው። ሰዎች የእግዚአብሔርን ያክል ለሃማ ይሰግዱ በነበረበት ሰዓት መርዶክዮስ ግን እኔ ለእግዚአብሔር እንጂ ለሃማ አልሰግድም በማለቱ ያን ሰዓት ነው ሃማ በ127 ሀገሮች የተበተኑ አይሁድ በመርዶክዮስ ምክንያት እንዲሞቱ አዋጅ አሳውጆ ነበረ። መርዶክዮስ ይሄን ሲሰማ ነው ቤተ መንግሥት ላይ ላለችው የእግዚአብሔር ሰው ለሆነችው ለእህቱ ለአስቴር መልእክት ላከ። በወገኖችሽ ላይ ሞት ታውጇል፣ ልንጠፋ ነው፣ ልንሞት ነው። እኔ ስላልሰገድሁለት ሃማ በ127 ሀገራት የተበተኑት አይሁድ ሁሉ እንዲሞቱ አዋጅ አውጇል። ስለዚህ ወደ ንጉሱ ገብተሽ ይሄን ነገር አስረጃ አላት። ወደ ንጉሱ ለመግባት ፈቃድ ያስፈልጋል። የመግቢያ ጊዜ አለ። ያለ ጊዜዋ ብትገባ ትቀጣለች፣ ትሞታለች አስቴር። ስለዚህ ነው ያለ ጊዜዋ ገብታ የአይሁድን ሞት ለመገልበጥ የአይሁድን ሕይወት ለማትረፍ ወንድሟን አጎቷን መርዶክዮስን ሂድና በሱሳ ያሉት ሁሉ 3 ቀንና 3 ሌሊት በመላው ሀገሪቱ ሀገራት የተበተኑት አይሁድ እንዲጾሙልኝ ንገር ነው ያለችው። 3 ቀን 3 ሌሊት እህል ሳይበሉ ውሃም ሳይጠጡ እግዚአብሔር ሞገስን እንዲሰጠኝ፣ እግዚአብሔር በንጉሱ ፊት ክብርን እንዲሰጠኝ፣ እግዚአብሔር በንጉሱ አድሮ በአይሁድ ላይ የታወጀውን ሞት እንዲለውጥ ጹሙልኝ አለች። መርዶክዮስ ሂዶ ለወገኖቹ በሙሉ ይሄን አዋጅ አወጀ። የሞት አዋጅ የታወጀባቸው ሁሉ ለጾም ጊዜ ሰጠው። ከእህል ከውሃ ተከልክለው ስርዓተ ሃይማኖታቸውን አስቀድመው እግዚአብሔርን ጠየቁት። እግዚአብሔርን ጾማቸውን ተመለከተ። ስለሆነም ነው በመርዶክዮስ ፋንታ ሃማ እንዲሰቀል አደረገ። አይሁድን ከሞት ሃማ ካወጀው የአዋጅ ሞት እግዚአብሔር ማዳን ቻለ። የተከበራችሁ የእግዚአብሔር ልጆች፣ ዛሬም እያንዳንዳችን እኛ ክርስቲያኖች በዓለም ዙሪያ መከራዎች አሉብን። በዓለም ስትኖሩ መከራ አለባችሁ ብሎናል ክርስቶስ። ስለዚህ በዓለም ካለው መከራ፣ ሰይጣን በአዋጅ ከሚያወጣው ሞትና መከራ መዳን የምንችለው ወደ እግዚአብሔር ስንጾም ነው። ፈቃደ ሥጋችንን ለፈቃደ ነፍሳችን ስናስገዛ ነው። ስናስገዛ ከእህል ከውሃ ስንከለከል ነው። ከእህል ከውሃ ብቻ አይደለም፣ ከክፋት መከልከል ስንችል ነው። ከኃጢአት መራቅ ስንችል ነው። አንዳንድ ጊዜ ከእህል ከውሃ ሲባል ከጥሉላት ምግቦች ብቻ መከልከል የሚመስለን ሰዎች አለን። ወገኖቼ ስጋን የሚተኩ ምግቦች አሉ። አዎ፣ እንዲሁም የሚያሰክሩ መጠጦች አሉ። ከነዚያ ሁሉ መራቅ መቻል ነው። ለዚህ ምሳሌ የሚሆነን ከአበይት ነቢያት አንዱ የሆነው የቅዱስ ዳንኤል ሥርዓተ ጾም ነው። ትንቢተ ዳንኤል ምዕራፍ 10 ቁጥር 2 እስከ 3 ያለውን ስንመለከት እንዲህ ይለናል። ዳንኤል በዚያም ወራት እኔ ዳንኤል ይላል 3 ሳምንት ሙሉ ሳዝን ነበርሁ ይላል። በዚያም ወራት 3 ሳምንት ሙሉ አዝን ነበር፣ እጸልይ ነበር፣ እጾም ነበር። በዚያን ወቅት ግን ማለፊያ እንጀራ አልበላሁም፣ ስጋና ጠጅም በአፌ አልገባም፣ ሦስቱም ሳምንት እስኪፈጸም ድረስ ዘይት አልተቀባሁም አለ። የተከበራችሁ የእግዚአብሔር ልጆች ተመልከቱ። ዳንኤል እያለን ያለው ያን 3 ሳምንት 3 ሱባኤ ነው። ሱባኤ ገብቶ ነበረ። ሱባኤ ላይ ነበረ። 3 ሳምንት 21ዱን ቀን ይጾም በነበረበት ሰዓት ግን ማለፊያ እንጀራ እንኳ አልበላሁም ነው የሚለን። ማለፊያ እንጀራ ስጋን የሚተካ ለስለስ ያለ ኃይል የሚሰጥ ሙቀት የሚሰጥ ምግብ አልተመገብሁም፣ እንዲሁም ስጋና ጠጅ በአፌ አልገባም አለ። ከስጋ ብቻ አይደለም የጾመው፣ ከማለፊያ እንጀራ ብቻ አይደለም የጾመው፣ ከአልኮልም ተከልክሎ ነበረ። ጠጅም በአፌ አልገባም። ይህ ብቻ አይደለም፣ ሦስቱም ሳምንት እስኪፈጸም ድረስ ዘይት እንኳ አልተቀባሁም ነው የሚለው። ቅዱስ ዳንኤል ራሱን ዝቅ አድርጎ ፈቃደ ስጋውን ለፈቃደ ነፍሱ አስገዝቶ ከስጋ ከወተት ከእንቁላል ብቻ ሳይሆን ከማለፊያ እንጀራ እነሱን ከሚተኩ ምግቦችም ጭምር ተከልክሎ እንደገና የሚያሰክሩ የወይን ጠጆችን አርቆ 3 ሳምንት ሙሉ እንደጸለየ ነው እየነገረን ያለው። የተከበራችሁ ምእመናን፣ እኔና እናንተም ዛሬ ስንጾም በስርዓታችን በትምህርታችን ከስጋ ከእንቁላል ከቅቤ ከእንስሳት ተዋጽኦ መራቅ ግድ ስለሆነ እንርቃለን። ግን እነርሱን ከሚተኩ ምግቦች ሁሉ መራቅ መቻል ነው እውነተኛውና ትክክለኛው ጾም ማለት ነው። በሌላ በኩል ወተቱን ትተን እንዲሁ የሚያሰክሩ መጠጦችን የምንጠጣ መጠጥ ቤቶችን የምናጣብብ ክርስቲያኖች አለን። አዎ ጿሚዎች ነን፣ ክርስቲያኖች ነን። አስቀድሰን ወጥተን ስንጾም ውለን ግን መጠጥ ቤቶችን የምናጣብብ ልክ ጠጡ ተብሎ የታወጀልን የምንመስል ብዙ ሰዎች አለን። ቅዱስ ዳንኤል እንደነገረን ግን ምእመናን ከሚያሰክር መጠጥ ከአልኮል መጠጥ መራቅ መቻል ማለት ነው። ኃይልን ከሚሰጡ ምግቦች መራቅ መቻል ማለት ነው። ምክንያቱም የጾም ዓላማው ቅድም እንዳየነው ልሳደብ፣ ልማታ፣ ልሩጥ፣ ልዝለል የሚለውን ላመንዝር የሚለውን የስጋን ፈቃድ ለፈቃደ ነፍስ ማስገዛት መላእክትን መምሰል ነው። በንጽህና አዎ በቅድስና መጠበቅ መቻል ነው። ስለዚህ ከሚያሰክሩ ምግቦች መራቅ ያስፈልጋል። እንዲሁም ከቀደምት ነቢያት አንዱ የሆነው ሙሴ ወደ እግዚአብሔር ተራራ በወጣበት የቃል ኪዳኑን ታቦት በተቀበለበት ወቅት ከእህል ከውሃ ርቆ ከሰውም ተለይቶ ይጾም እንደነበረ ኦሪት ዘዳግም ምዕራፍ 9 ቁጥር 9 እንዲህ በማለት ይነግረናል። የድንጋዩን ጽላቶች እግዚአብሔር ከእናንተ ጋር የተማማለባቸውን የቃል ኪዳን ጽላቶች እቀበል ዘንድ ወደ ተራራ በወጣሁ ጊዜ በተራራው 40 ቀንና 40 ሌሊት ተቀምጬ ነበር፣ እንጀራም አልበላሁም ውሃም አልጠጣሁም ይላል ቅዱስ ሙሴ። አዎ እግዚአብሔር ከእናንተ ጋር የተማማለባቸውን አሰርቱ ትእዛዛት የተጻፉባቸውን ሁለት የቃል ኪዳን ጽላቶች ለመቀበል ወደዚያ ወደ እግዚአብሔር ተራራ በወጣሁበት ጊዜ 40 ቀንና 40 ሌሊት እንጀራ አልበላሁም ውሃም አልጠጣሁም ነው የሚለን። ቀደምት ነቢያት ይጾሙ የነበረው ይጸልዩ የነበረው በዚህ መልኩ ነው። ከብዙ ነገር በመራቅ ማለት ነው። ከእንጀራው ከውሃው ብቻ ሳይሆን ከሰውም ተለይተው ጭምር። ዛሬ ሙሴን የመሰሉ መናንያን ገዳማውያን እንዲሁም ቅዱሳን ምዕመናን ከከተማ ወጥተው በየገዳማቱ ወድቀው ከሰው ርቀው ንጽሕ ጠብቀው በየሱባኤ የሚገቡ ጾመ ፍልሰታን የሚያሳልፉ አብይ ጾምን የሚጾሙ ብዙ ምዕመናን አሉ። ይሄ ሙሴን መሆን ነው። ይሄ ኤልያስን መሆን ነው። ስለዚህ ሙሴ ጾሞ በዚህ መልኩ ነው። እንደገና ዘዳግም 10 ቁጥር 10 ላይም ይሄን ቃል ተመልከቱት። ይሄ ብቻ አይደለም። የእግዚአብሔር ሰዎች የእግዚአብሔር ቤተ መቅደስ ሲፈርስ፣ የእግዚአብሔር ሀገር ስትጨነቅ ይጾሙ ይጸልዩ፣ በእንባ የተቀላቀለ ጾም ይጾሙ እንደነበረ ነህምያ 1 ቁጥር 4 ላይ እንዲህ በማለት ይነግረናል። ነቢዩ ነህምያ ይህንንም ቃል በሰማሁ ጊዜ ይላል። ይህንንም ቃል ያለው የኢየሩሳሌምን መፍረስ ነው። ከምርኮ የቀሩት በኢየሩሳሌም በይሁዳ የነበሩት እኛ የእግዚአብሔር ልጆች፣ እኛ በእግዚአብሔር ስም የተጠሩት ሰዎች በሀገራቸው መከራ ይቀበሉ ነበር። መከራ በዝቶባቸው፣ ሞት በዝቶባቸው፣ ድንጋጤና ፍርሃት ነግሶባቸው ነበረ። ይሄን ሂደው ነገሩት። የኢየሩሳሌምን የቤተ መቅደሱን መፈራረስም ነገሩት። የቤተ መቅደሱን መፍረስ፣ የእግዚአብሔርን ቤት መደፈር በሰማ ጊዜ እንዲሆን ሆኖ የሚለው ተቀምጬ አለቀሱ፣ አያሌ ቀንም አዝን ነበር፣ በሰማይ አምላክ ፊት እጾምና እጸልይ ነበር ይላል። በሰማይ አምላክ ፊት ስለፈረሰው ስለ ኢየሩሳሌም ቅጽር፣ በኢየሩሳሌም መከራ ስለሚቀበሉት ወገኖቹ ያለቅስ ነበረ። ዛሬ ኢየሩሳሌም ኢትዮጵያችን በብዙ መከራ ተከባለች። በብዙ ውጣ ውረድ ውስጥ ነው ያለችው። በብዙ ጭንቀት ውስጥ ነው ያለችው። ዛሬ ኢትዮጵያውያን ብዙ መከራ አለባቸው፣ ድንጋጤ አለባቸው፣ ፍርሃት አለባቸው፣ ጭንቀት አለባቸው። ስለዚህ የተከበራችሁ ኢትዮጵያውያን ዛሬም እንደ ነህምያ ስለ ኢየሩሳሌም ቅጽሮች፣ ስለ ኢትዮጵያ ቅጽሮች፣ ስለ ኢትዮጵያውያን ወገኖቻችን ልንጾም ልንጸልይ ያስፈልጋል። የእግዚአብሔር ሰዎች ሁልጊዜ ስጋቸው እስከሚደክም እስከሚዝል ድረስ ስለ ሀገራቸው፣ ስለ ራሳቸው፣ ስለ ቤተ ክርስቲያናቸው ይጸልዩ እንደነበረ በብዙ ተጽፏል። ዳዊትን አሁንም እናንሳ። ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ይላል። መዝሙር 68 ቁጥር 10 ላይ ነፍሴን በጾም አስመረርኳት ይላል። ነፍሴን በጾም አስመረርኳት ሲል የተመረረችው ነፍሱ አይደለችም። ሀዳሪ በማይደር ማይደር በሀዳሪ ስለሚጠራ ነው። የነፍሱ ማደሪያ ስጋው በጾም ደክማ ነበረ፣ ዝላ ነበረ። በሌላም በኩል ነፍሴን በጾም አደከምኋት ይላል መዝሙር 34 ቁጥር 13 ላይ ዳዊት ነፍሱ ስጋው እስከሚዝል ድረስ ይጾም እንደነበረ፣ ለጾም ጊዜ ይሰጥ እንደነበረ ነው የሚያሳየን። በሌላኛው መዝሙሩ መዝሙር 108 ቁጥር 24 ላይ ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤ በማጣት ከሳ ይላል። ስጋው እስከሚዝል ጉልበቱ እስከሚብረከረክ ድረስ ይጾም ነበረ፣ ለእግዚአብሔር ይገዛ ነበረ። መጾም ማለት እንዲህ ነው፣ ራስን ለእግዚአብሔር ማስገዛት ማለት። ሌላኛው የእግዚአብሔር ሰው ቀደምት ነቢያት ከሚባሉት ነቢያት መካከል አንዱ የሆነው ቅዱስ ኤልያስ አንደኛ ነገሥት ምዕራፍ 19 ቁጥር 6-10 ያለውን ስንመለከት ወደ ብሔራዊ ሕያዋን የተነጠቀው 40 ቀንና 40 ሌሊት ከጾመ ከጸለየ በኋላ ነው። እንዲህ ይለናል። የእግዚአብሔር መልአክ ኤልያስን እንዲህ አለው፣ የምትሄድበት መንገዱ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣም። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ ይላል። የእግዚአብሔር መልአክ ተነስ ብሎ ከእንቅልፉ አስነስቶ መገበው። በዚያ ምግብ ግን 40 ቀንና 40 ሌሊት ተጓዘ። 40 ቀንና 40 ሌሊት ጾመ፣ ጸለየ። ከዚያም በኋላ ወደ እግዚአብሔር ተራራ ወጣ ነው የሚለን። የተከበራችሁ ምእመናን ዛሬም ወደ እግዚአብሔር መንግስት፣ ወደ ገነት፣ ወደ መንግስተ ሰማያት ለመግባት እንደ ኤልያስ መጾም፣ ስጋውን ደሙን መብላት መጠጣት ያስፈልገናል ማለት ነው። ወደ ሐዲስ ኪዳን ስንመጣ የጾም መስራች አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የማቴዎስ ወንጌል ምዕራፍ 4 ቁጥር 2 እንዲሁም የማርቆስ ወንጌል ምዕራፍ 1 ቁጥር 12 ጀምሮ ያለውን ስንመለከት 40 ቀንና 40 ሌሊት ጦሞ በኋላ ተራበ ይለናል። እግዚአብሔር ኢየሱስ ክርስቶስ የማስተማር ስራውን ከመጀመሩ በፊት እኛም ስራችንን በጾም እንድንጀምር፣ በጾም የተጀመረ ስራ ውጤታማ ስለሚሆን ትዳራችንን፣ ኑሯችንን፣ ሕይወታችንን በጾም እንድንጀምር ክርስቶስ ስራውን የጀመረው በጾም ነው። እንዲሁ በተግባር ያስተማረውን ስርዓተ ጾምን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅድም እንዳልነው በቃልም ጉባኤ ሰርቶ አስተምሯል። ቅድም የተነሳንበት የማቴዎስ ወንጌል ምዕራፍ 6 ቁጥር 16 ይሄን ነው የሚለን። ስትጦሙም እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን አለ ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህም በግልጥ ያስረክብሃልና ይላል። ስትጦሙ እንደ ግብዞች አትጠውልጉ። የጾም ቆሎ የፋሲካ ዶሮ እንዲሏችሁ ጾመኛ ለመባል ጸሎተኛ ለመባል በየመንገዱ እየቆሙ እንደሚጸልዩት በፊታቸው ላይ በራሳቸው ላይ ትቢያ ነስንሰው ፊታቸውን አጥቁረው ሰውነታቸውን አዝለው ጾመኛ ለመምሰል ጾመኛ መስለው እንደሚታዩት እንደ ፈሪሳውያን እንደ ግብዞች አትጠውልጉ ነው የሚለን። ይልቁንስ በስውር ስትጦም ስትጸልይ አይቶ ዋጋህን በመላእክት ፊት መላእክት እልል እያሉ አጋንንት መናፍቃን እየተቃጠሉ በግልጥ ዋጋህን ይሰጥህ ዘንድ በስውር ላለው አባትህ በስውር አንተ ጹም ነው የሚለን። ስትጦም ራስህን ተቀባ ፊትህን ታጠብ ይላል። ራስህን ተቀባ ማለት ቅቤ እንድንቀባ አይደለም። ፊትህን ታጠብ ሲለንም ንጽህናችንን እንድንጠብቅ አይደለም። ንጽህና መጠበቅ በእርግጥ ኃጢአት አይደለም። ወደ እግዚአብሔር ቤት ስንገባ ይልቁንም አፋዊ ድፋችንን በውሃ ውሳጣዊ ድፋችንን በንስሐ አንጽተን ጸድተን መቅረብ የግድ ነው። ነገር ግን ከዚህ ላይ ራስህን ተቀባ ማለት ፍቅር ይኑርህ ማለት ነው። ቅብሰ ፍቅረ ደቂቀ እጓለ እመሕያው፣ ቅብ የተባለው ዘይት የተባለው የሰው ልጆች ፍቅር ነው ይላል። ቅብ እየራቀ ፍቅር አይራቅህ ነው የሚለን። አንድ ክርስቲያን የጾመው የጸለየው ጾሙ ቅድመ እግዚአብሔር የሚደርስለት ጸሎቱ ተሰሚ የሚሆንለት ፍቅር ሲኖረው ነው። ስለዚህ ነው ራስህን ተቀባ ማለት ፍቅር ይኑርህ። እንደገና ፊትህን ታጠብ ማለትም ንጽህና ይኑርህ ማለት ነው። በአዋጅ አጽዋማት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዋጅ አውጃ ስርዓት ሰርታ ልጆቿ እንዲጾሙ የምታስተምራቸው ሰባት አጽዋማት አሉ። በእኒህ አጽዋማት ወቅት ፊትህን ታጠብ ማለት ንጽህና ይኑርህ፣ ራስህን ተቀባ ማለት ፊትህ እንዲሁ ፍቅር ይኑርህ ማለት ነው። በግል ጾም ግን ከካህን ከአባትህ ጋር ከንስሐ አባትህ ጋር ተነጋግረህ ወይም ራስህ ፈቃደ ሥጋን ለፈቃደ ነፍስ ለማስገዛት በምታደርገው የፈቃድ ጾም ግን የተቀባ የታጠበ እንደማይታወቅበት አይታወቅብህ። አዎ፣ ከከንቱ ውዳሴ አቦ አቦ ከመባል ጾመኛ ነው ከመባል ራስን አርቀህ ራስን ደብቀህ ጹም ለማለት ነው። ራስን ተቀባ ፊትህን ታጠብ ማለት ምስጢሩ ይሄ ነው ምእመናን። ስለዚህ ዛሬ እኔና እናንተን ጾም ስንጾም ጾማችን ቅድመ እግዚአብሔር እንዲደርስ ለሀገራችን ምሕረትን ለሕዝባችን በረከትን እግዚአብሔር እንዲያፈስልን ራሳችንን ተቀብተን ማለትም ፍቅርን ይዘን ፊታችንን ታጥበን ማለትም ንጽህናን ይዘን ቂምን፣ በቀልን፣ ርኩሰትን አስወግደን ልንጾም ያስፈልጋል። እንግዲህ ኢየሱስ ክርስቶስ በተግባርም በቃልም ያስተማረውን ትምህርት ሐዋርያትም በየጊዜው ይተረጉሙት እንደነበረ የሐዋርያት ሥራ ምዕራፍ 13 ቁጥር 2 እንዲሁም የሐዋርያት ሥራ ምዕራፍ 14 ቁጥር 23 እንዲህ ይለናል። እነዚህም ጌታን ሲያመልኩና ሲጦሙ ይላል መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ ይላል። በዚያንም ጊዜ ከጦሙ ከጸለዩ እጃቸውን ከጫኑ በኋላ አሰናበቷቸው ይላል። አበው ሐዋርያት ስራቸውን ይሰሩ የነበሩት ከክርስቶስ በተማሩት ትምህርት መሰረት በመጦም ነው። አዎ እንግዲህ ጾምን ያገኘነው ምንጩ መገኛው ክርስቶስ ነው ማለት ነው። ከክርስቶስ ወደ ሐዋርያት፣ ከሐዋርያት እያለ ከኛ ደርሷል። በሌላም በኩል ጊዜ ወስኖ አዋጅ አውጆ ስርዓት ሰርቶ መጾም በብሉይ ኪዳንም ነበረ፣ በሐዲስ ኪዳንም አለ። በብሉይ ኪዳን ትንቢተ ዘካርያስ ምዕራፍ 8 ቁጥር 19ን ስናይ እንዲህ ይለናል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የአራተኛው ወር ጾም፣ የአምስተኛውም፣ የሰባተኛውም፣ የአስረኛውም ወር ጾም ለይሁዳ ቤት ደስታና ተድላ የሐሴትን በዓላት ይሆናል ይላል። አሁን እዚህ ላይ የምንፈልገው የአራተኛው፣ የአምስተኛው፣ የሰባተኛውም የአስረኛውም ወር ጾም የሚለውን ነው። አዎ በዘካርያስ ዘመን በአበው በነቢያት ጊዜ ጊዜ ወስኖ ወር ቀን ቆጥሮ መጾም የተለመደ ነበረ ማለት ነው። ዛሬ ይሄ ብቻ አይደለም። ቅድም ያየናቸው አስቴርና መርዶክዮስም የጾሙትን ጾም ለትውልድ አስተላልፈዋል። በየጊዜው በየዓመቱ እንዲጾሙት ማለት ነው። ልጆቻቸው እንዲህ ይላል፣ አይሁዳዊው መርዶክዮስና ንግሥቲቱ አስቴር እንዳዘዙ ለራሳቸውና ለዘራቸውም የጾማቸውንና የለቅሷቸውንም ነገር ለማክበር እንደተቀበሉ በየጊዜያቸው ያጸኑ ዘንድ ጻፉ ይላል። ልጆቻቸው ከነሱ በኋላ ያሉት አስቴር የጾመችውን፣ አይሁድ የጾሙትን፣ መርዶክዮስ የጾመውን ጾም ልጆቻቸው ያን ጠብቀው በየጊዜው እንዲጾሙት ያጸኑ ዘንድ ጻፉላቸው ነው የሚለን መጽሐፈ አስቴር ምዕራፍ 9 ቁጥር 31 ማለት ነው። ወደ ሐዲስ ኪዳንም ስንመጣ እንዲሁ በዘመነ ሐዋርያት የጾም ጊዜ እንደነበረ የሐዋርያት ሥራ ምዕራፍ 27 ቁጥር 9 እንዲህ በማለት ይጠቁመናል። ብዙ ጊዜም ካለፈ በኋላ የጦም ወራት አሁን አልፎ ስለነበር ይላል። የጦም ወራት አሁን አልፎ ስለነበር የሚለው ቃል በዘመነ ሐዋርያት የጾም ጊዜ ነበረ። ዛሬ እኛ ጾመ ፍልሰታን በየዓመቱ እንደምንጾመው፣ አብይ ጾምን በየዓመቱ እንደምንጾመው፣ ጾመ ነቢያትን፣ ጾመ ሐዋርያትን በየዓመቱ እንደምንጾመው፣ ዓርብና ረቡዕን በየሳምንቱ እንደምንጾመው፣ እንዲሁም ጾመ ገሃድን በየዓመቱ እንደምንጾመው በዘመነ ሐዋርያትም ስርዓት ሰርተው ጊዜ ጠብቀው የሚጾሙበት የጾም ጊዜ እንደነበራቸው ነው የሚያሳየን። ስለዚህ ነው የጾም ወራት አሁን አልፎ ስለነበረ በማለት ቅዱስ መጽሐፍ የሚነግረን ማለት ነው። የተከበራችሁ ምዕመናን፣ አሁን ከዚህ በላይ አልፎ ለመሄድ ጊዜው አይበቃንም። ዋናው ነገር ጾም ፈቃደ ስጋችንን ለፈቃደ ነፍሳችን የምናስገዛበት፣ እንስሳዊ ግብርን እንስሳዊ ጠባይን አሸንፈን እንደ መላእክት ሁነን የምናመሰግንበት ወቅት ነው። ይልቁንም በጾመ ፍልሰታ ሊቃውንቱ በማህሌት፣ ካህናቱ በሰዓታት፣ መነኮሳቱ ምዕመናኑ በጸሎት ተወስነው በየዋሻው፣ በየገዳሙ፣ በየአብያተ ክርስቲያናቱ የሚጾሙበት የሚጸልዩበት ጊዜ ነው። ስለዚህ በዚህ የጾም ወቅት ለሀገራችን ምሕረትን፣ በረከትን፣ ለሕዝባችን ፍቅር፣ አንድነትን እግዚአብሔር እንዲያድለን ሁላችንም ልንጾም ያስፈልጋል። በመካከላችን እየገባ ፍቅር የሚነሳንን፣ ሰላም የሚነሳንን ሰይጣንን ድል ለማድረግ መጾም ያስፈልጋል። ሰይጣን የሚወጣው በጾም ስለሆነ ወዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት። ኢየሱስ ክርስቶስ እንዲህ አይነቱ አብሮ አደግ ሰይጣን ግን ያለ ጾምና ያለ ጸሎት አይወጣም ነው ያለን የማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ። ስለዚህ በመካከላችን እየገባ ፍቅር የሚነሳንን፣ ሰላም የሚነሳንን፣ እርስ በርስ የሚያባላንን ሰይጣንን ለማሸነፍ እንዲሁም ስጋዊ ጠባያችንን ዓለማዊ ምኞታችንን አሸንፈን ለእግዚአብሔር ለመገዛት መጾም ያስፈልጋል። ለዚህ የጾም ወቅት ያደረሰን አምላካችንና አባታችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ምልጃና ጸሎት፣ ረድኤትና በረከት ከሁላችን ጋር ይሁን። ይቆየን።